ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ የዩቲዩብ ቤተሰቦቼ? እኔ ያለሁኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ቪዲዮ እስከምለቅ ድረስ ራሱ እኮ ንፍቅ ትሉኛላችሁ ውዶቼ። እኔ ያለሁኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ነገር ያው ብቅ ብዬላችኋለሁ። ዛሬ ምንድን ነው አዲስ ነገር ልትሉኝ ትችላላችሁ። ዛሬ ደግሞ አዲስ ነገር በጣም የምወዳት እህቴ፣ የባለቤቴ እህት፣ ለእኔም እህቴ ማለት ነው፣ እና በጣም ነው የምወዳት። ዛሬ ዚያራ እኔ ጋር መታ እሷን እንትን እያልኩኝ ነበር። ከእሷ ጋር ያለኝ ቆይታ ምን ይመስላል እስኪ ምንድን ነው አዲስ ነገር ለምትሉ ማለት ነው። እና ያው ሀልዬ ትባላለች። በጣም ነው የምወዳት የማከብራት። በቃ ከእህቶቼ ምንም ምንም እንትን የምላት ነገር የለም። እና ያው ዛሬ ከእሷ ጋር ጥሩ ጊዜ እያሳለፍኩ ነው። እንደገና ደግሞ ስሟ ሀሊ አይደለም ለእኔ ማለት ነው፣ ጀግኒት ነው የምላት። እውነቴን ነው የምላችሁ፣ ወላሂ ጀግኒት። ብዙ እህቶቼ እኔ ለምን እንደሆነ አላውቅም፣ ሴቶች ጀግና ሲሆኑ እወዳለሁ። ለምን ብዙ ጊዜ የሚታወቀው ሴት በወንድ ስር እንደምትኖር ብቻ ነው ትዳር ከያዘች በኋላ። ግን ያ አይደለም። አሁን እሷ ገና ባለትዳር አይደለችም፣ ግን አላህ ይወፍቃት፣ ዱአ አድርጉላት ሳሊህ የሆነውን ትዳር። ግን በቃ ጀግና ነች፣ ወላሂ ጀግና። አሁን እዚህ ተምራ ጥሩ ደረጃ አላት። ዱባይ ትመላለስ ነበር። አሁን ደግሞ ዱባይ መመላለሱ ብዙም ሳያስደስታት ያው ጀግኒት አይደለች አውሮፓ መሄድ አለብኝ ብላ ቤተሰብ እያለ እሷ ደግሞ በራሷ አውሮፓ ደርሳ በእናቷና በቤተሰብ ዱዓ አሁን ደግሞ ያው ለዚያራ ደግሞ መታ እኔ ጋም ልትዘይረኝ መጣች። አላህ ያስባት፣ አላህ ጥሩ ነገር ይወፍቃት። እና የእሷ ጀግንነት በቃ አሁን እንዳስተዋውቃችሁ ብዬ ነው። ሴት ጀግና ስትሆን እንወድ የለ እኛ ሴቶች፣ ወንዶችም ጀግና ሁኑ፣ ለሴቶች ብቻ አይደለም። እና እስኪ ዛሬ እህቴን ላስተዋውቃችሁ። ያው ቀረጻ ላይ ብዙም አይመቻትም እሷ ቪዲዮ፣ ግን በድምፅ ለእህቶቼ የምታስተላልፈው መልእክት እስኪ በቅድሚያ ራሷን ታስተዋውቃችኋለች። እናንተ ደግሞ ያው እንግዲህ ዱዓም አድርጉላት፣ ጀግኒት ብያችኋለሁ። የበለጠ ጀግኒት ደግሞ እንድትሆን እና እስኪ ምን ትያቸዋለሽ እህቴ? ዛሬ እንግዲህ ያው ቤተሰቦቼን ተተዋውቂያቸው ቀጥይ እስኪ ምን ትያቸዋለሽ?
እሺ ሰሙዬ አመሰግናለሁ። ስሜ ሀሊማ ይባላል። ከአዲስ አበባ ዩኒቨርሲቲ በ journalist ነው graduation ያደረግኩት። እንዲሁም ደግሞ ያው የግል ስራ ነበር የምሰራው። ዱባይ እመላለስ ነበረ፣ እነግድ ነበር፣ ኤሌክትሮኒክስም ምናምንም እቃዎችን አመጣ ነበረ። ያው ብዙም አዋጭነት አላስደሰተኝም ውጤቱ። በዛ የተነሳ ለምን ወደ ሌላ ሀገር አልሄድም በማለት ወደ ሌላ ወደ አውሮፓ ሀገር ሄጃለሁ። ግን ያው ወደ አውሮፓም ሀገር ሲሄድ ቤተሰቦቼን እናቴን በጣም እካድማት ነበረ። በጣም ዱዓ ስለምፈልግ ዱዓ አስደርጌ እናቴ ሀጅ ነበረች። ከሀጅ ስትመጣ surprise አድርገናት ምናምን ነበረ መንገድ ከመውጣቴ በፊት። ከዛ ደግሞ የአላህ ነገር ያው ዱዓ ያለው ሰው መቼም ወድቆ አይወድቅም። እንደሄድኩኝም ስኬታማ ነበረ የአውሮፓ ጉዞዬ። ከዛ ደግሞ ያው ከተስተካከለልኝ በኋላ ዶክሜንቴ ለምን ድጋሚ መጥቼ እናቴን አልዘይርም በማለት ተመልሼ መጥቻለሁ። ግን ያው ሴት ልጅ ስትሆኑ የራሳችሁ አቋም ሊኖራችሁ ይገባል። ግድ የባል ብቻ አይደለም የሚያስፈልገው። አንድ ቤተሰብ እኛን ሲያስተምረን ለቁም ነገር ሲያበቃን ብዙ ዋጋ ከፍሎብን ነው። እና እኛ ደግሞ የተከፈለብን እስከሆንን ድረስ ትልቅ ቦታ የመድረስ አቅም አለን። ዝም ብለን ብቻ ቤት ውስጥ የቤት እመቤት ብቻ በመሆን ሳይሆን የቤት እመቤትም መሆንም ትልቅ ነገር ነው ላወቀበት። ምክንያቱም ልጆችን handle የማድረግ ነገር በጣም ከባድ ነው፣ ከውጭ ስራም ይበልጣል። ግን ደግሞ ከዛ በዘለለም ደግሞ ሴት ልጅ የራሷ የሆነ የገቢ ምንጭ ቢኖራት ብዬ የማምን ሰው ነኝ እኔ። መስራት በጣም እወዳለሁ። ራሴን በጣም ማሻሻል እፈልጋለሁ። በምንም ነገር በምሰራው ነገር የተሻለ ነገር ነው ሁሌ ማየት የምፈልገው እና ከዛም የመነጨ ስለሆነ ነው ለምን ብዬ ተመልሼ ወደ አውሮፓ ሄጄ የተወሰነ ነገር ሰርቼ ዶክሜንትን አስተካክዬ ምናምን አሁን ላይ ያው ተመልሼ መጥቼ ያው ለዱዓ ነው የመጣሁት። አሁንም ቢሆን እኔ በጣም በዱዓ ማምን ሰው ነኝ። እና ያው ቤተሰብ ደግሞ ምን ጊዜም ለእኛ ቅን ነገር ነው የሚያስበው የሚመኝልን። በተለይ ወላጅ እናትና አባት ሲኖሩ በጣም ትልቅ ነገር ነው። ያው እኔ እናቴ ነው ያለችው፣ እንደ ወንድ ነው ያሳደገችን። ስለዚህ ያው እኔም አሁን የመጣሁት እናቴን ዱዓ ተቀብዬ ቤተሰቦቼን አግኝቼ እህት ወንድሞቼን ለዛ ነው የመጣሁት። እና ሰሙን ደግሞ ያው ለማበረታታት ነው። ሰሙ ያው ይመስለኛል ታውቃታላችሁ፣ በጣም ጀግና ሴት ናት። ባሏ ያው ወንድሜ ነው የኔ፣ ለእኔ እሷ ደግሞ እህቴ በሏ ከእህቴ በላይ ናት። ያው በጣም ነው እንትን የምንቀራረበው። የሚገርማችሁ ያው አባወራ ሳይኖር ነው ራሷን እንደ አባወራ አርጋ handle አርጋ ልጆቿን በጣም ነው take care የምታደርገው። በዛ ላይ በሴት አቅም የማይሰራውን ነገር ነው ብዙ ጊዜ የምትሰራው። ያው እናንተም አይታችሁታል። ብዙ ጊዜ surprise ታደርጋለች ባሏን። ባሏን ብቻ ሳይሆን ያው እኛንም ነው surprise የምታደርገን። ከዚህ በተሻለ ነገር ነው አሁን የምጠብቃት። ይበልጥ በጣም ትልቅ ቦታ ነው የምጠብቃት። ኢንሻአላህ በምጠብቃት ያህል እንደማገኛት ደግሞ እርግጠኛ ነኝ። አበረታቱልኝ፣ እወዳችኋለሁ። አንድ ቀን ደግሞ በእኔም በመልኬ አብሬያት እመጣለሁ። ያው አሁን ላይ ዝግጁ ስላልሆንኩኝ ነው፣ ለቪዲዮም ለእንትንም አዲስ ስለሆንኩኝ ነው። አፉ በሉኝ። አመሰግናለሁ ሰሙዬ።
እሺ አልዬ፣ ያው እንግዲህ እህቴ ውዷ እህቴ ጀግኒቴ ማለት ነው። ጀግኒቴ ይሄን ትመስላለች። እና እኔ ብዙ ጊዜ ሴት ልጅ መኪና ስትነዳ፣ ሴት ልጅ የወንድን ስራ ስትሰራ፣ ቤት ስትሰራ፣ ሴት ልጅ አልችልም የምትለው ነገር ምንም የለም። በቃ ራሷን ጠብቃ ወንድ ልጅ የሚሰራውን ሁሉ እንሰራለን እኛ ሴቶች፣ ምንም ነገር አያቅተንም። ስለዚህ ውዷ እህቴም ጀግኒቴ ይኸው ይሄን ሁሉ ታሪክ እንትን ብላ በዱዓ፣ በእናቷ ዱዓ፣ በቤተሰብ ዱዓ እናቷን መካደም ስለምትወድ ወላሂ ሁሉም ነገር ገር በገር ሆኖላት ከጠበቀችው በላይ እዚህ ደረጃ ደርሳለች። አሁን ደግሞ የቀራት አንድ ነገር ነው ውዶችዬ፣ እወዳችኋለሁ። ታውቃላችሁ አይደል? ዱዓ አድርጉላት ሁላችሁም። እርስ በርስ ዱዓ ስንደራረግ እኮ የአንዳችን ባይሰማ አላህ የአንዳችንን ይሰማል። ስለዚህ ሳሊህ የሆነውን ትዳር እንዲሰጣት በቃ የምትደሰትበት የምታርፍበት፣ ለምን ሰው ማስደሰት ሰው መካደም የምትወድ እህቴ ነች እና ዱዓ አድርጉላት። በጣም ነው የምወዳት ወላሂ በጣም አላህ ይውደዳት እና እንደዛ እንትን በሉ እና እህቶቼ እናንተንም በጣም ነው የምወዳችሁ። በርቱ፣ ጠንክሩ፣ ስሩ። አዎ እንትን እኮ አሁን ኢኮኖሚያችን ትንሽ ኑሮ ከበድ ይላል። አሁን በአንድ እጅ አያጨበጭብም አይደለ? ባሎቻችንን እኛ ካላገዝናቸው ኑሮ ትንሽ ይከብዳል። ግን ባሎቻችን ደግሞ የተሙላላ በቃ ድልቅቅ ያለ ኑሮ ከሆነ ደግሞ ሌላም ስራ አለን። ባሎቻችንን መካደም አንድ ስራ ነው። ልጆቻችንን መካደም አንድ ስራ ነው። ስለዚህ አላህ እንግዲህ ዱንያውንም እስኪያስተካክልልን ድረስ እኛም ከባሎቻችን አጠገብ ሆነን ማገዝ አለብን። ሴቶችዬም በርቱ፣ ስሩ። የማዳም ቅመሞችዬ like፣ comment፣ subscribe አድርጉኝ። በጣም ነው የምወዳችሁ። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስላል። በሌላ ቪዲዮ ደግሞ ውዷ እህቴ አሁን እንግዲህ ለእረፍት ነው የመጣችሁ። አሁን እረፍቷን እንትን ብላ እናቷን ዱዓ ተቀብላ አሁንም ተመልሳ የምትሄድ ይሆናል። በሌላ ቪዲዮ ደግሞ እንገናኛለን። እስከዛው ድረስ ውዶችዬ subscribe፣ like፣ comment እያደረጋችሁ አበረታቱኝ። የማዳም ቅመሞች ደግሞ የት አላችሁ? አትምጪ እዛ ሁኚ ስሪ ስትሉኝ አልነበር? እኔ እዚህ ነኝ፣ በቃ አልመጣም አልመጣም። ስለዚህ አበረታቱኝ፣ እንተባበር እርስ በርስ። እንደገና ደግሞ ያው ቪዲዮም ለቅቄላችኋለሁ ባለፈው ቆንጆ ቆንጆ ቤቶች አሉ እጄ ላይ፣ እነሱንም ቪዲዮ እያነሳው እለቅላችኋለሁ። እንደ አቅም በቃ እንደ ኪስ ኪስን ያማከነ ነው የኛ ሰፈር አየር። ስለዚህ ቤት ሳትገዙ እንዳትመጡ ብያችኋለሁ። ቤት ግዙ። ስትመጡ ደግሞ idea ም ራሱ ከቸገራችሁ idea ም እኮ ብር ነው አይደል? ከብር በላይ እንደዛም share እንደራረጋለን። አብሽሩ እህቶቼ። በሌላ ቪዲዮ እስከምንገናኝ በጣም ነው የምወዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።